ተመልሰናል። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁ ያላችሁት ሞዳ መዝናኛ ፕሮግራማችንን ነው። እንግዲህ በየሳምንቱ እንደምናደርገው ባሳለፍነው ሳምንት ጥያቄ ጠይቀን ነበረ። ጥያቄውን እናስታውሳለን፣ ጥያቄና መልሱን። ከዛ ደግሞ ወደ መላሽ እንግዳችን እንደውላለን ማለት ነው።
በሚገባ።
ስለዚህ ታስታውሰናለህ?
እንግዲህ ማን ነው ያሸነፈው፣ ማን ነውስ የተሸነፈው የሚለውን፣ የተሸነፈው ስትባል ወደዚህ ለምን ትዞራለህ ነው ዋናው ጥያቄ።
ብዙ ጊዜ
ሁሌ የሚሸነፈው እኔ ነኝ።
እስኪ ጥያቄውን አስታውሰን።
በነገራችን ላይ አሸንፌያለሁ።
እሺ፣ ጥያቄ እኔ ላስታውስ።
ተሸንፌ ነው እንጂ አሸንፈሃል።
አሸንፌያለሁ። እውቅና መስጠት አይፈልግም። እውቅና።
እስኪ አስታውሰን ጥያቄውን፣ የሸላሚውን እንግዲህ ተሸላሚውን ደውላለን።
መርሐባ። ጥያቄውን ላስታውስ። ባሳለፍነው ሳምንት የጠየቅነው ጥያቄ የመጀመሪያው ጥያቄ የነበረው በሂጅራ አቆጣጠር ረቢዑል አወል ስንተኛው ወር ነው የሚል ነበር። A አንደኛው፣ B ሶስተኛው፣ C ዘጠነኛው፣ D አምስተኛው።
ረቢዑል አወል ስንተኛ ይሆንልህ?
B ያላችሁ መልሱን አግኝታችሁታል። ሶስተኛው ወር ነው እንግዲህ ረቢዑል አወል። ስለዚህ በዛ መልኩ የመለሱ መልሱን አግኝተዋል ማለት ነው።
ለጥቂትም ያሉ እንግዲህ ለጥቂት ይላሉ።
ሁለተኛው ጥያቄያችን በነገራችን ላይ በሂጅራ አቆጣጠር ነው። ሶስተኛው ወር።
Of course ጥያቄውም እንደዚህ።
በእኛ ሁለተኛው ወር በእኛ ብለህ እኮ ልታሳስት ነበር ሳምንት። ሁለተኛው ጥያቄ የነበረው ለሰው ካካፈልነው የእኛ መሆኑ የሚያበቃ ነገር ምንድን ነው የሚል ነበር። A ስራ እቅድ፣ B ህልማችን፣ C ሚስጥር፣ D መልሱ የለም። ለሰው ካካፈልነው የእኛ መሆኑ የሚያበቃ ነው።
አዎ፣ በዚህ ዘመን፣ አሁን በዚህ ዘመን ካየነው
ግን ዝም ብለህ እስኪ ጥራ፣ ለሰው ካካፈልነው የእኛ መሆኑ የሚያበቃ።
የስራ እቅድ። በአሁኑ ሰዓት እሱ እኮ ነው ስቃይ እያበላን ያለው።
የጋራ የሆነ የስራ እቅድ
ሊሆን ይችላል። ግን አንዳንዴ ደግሞ የስራ እቅድ share ካላረከውም የማይሰራ ስላለ ሁሌ አይሆንም።
አዎ፣ ግን በቃ ገና ለገና ልክ እንዲህ ልሰራ አስቤ ነበር ሰርቼው
ይልሃል።
ጨርሼው ትርፍ ላመጣ ሁሉ ጫፍ ላይ ደርሼ ይልሃል እኮ፣ ገና አልጀመረውም።
ከዛ አብሮ ራሱ አብሮ ራሱ ካወራ እንጂ።
ድርጅቱ ክፍት እቅዱ ድርጅቱ ተከፍቶ መሬት እየነገደ ያለ ድርጅት ነው።
በቃ።
በነገራችን ላይ አዲስ አይደለም ይሄ እቅድ።
በነገራችን ላይ እየሰራ ያለውን ስራ እኮ እኔ ነግሬው ነው። የሆነ ቀን ነግሬው እኮ ነው።
አውዙ ቢላህ። ለማንኛውም እንደዚህ ከመቀማማት አላህ ይጠብቃችሁ። ይሄ ሁሌ ላይሆን ይችላል።
ያው ግን ሁልጊዜ ስለማይሆን ሁልጊዜ አይሆንም። ምክንያቱም ስራውን ራሱ ካሰብከው በኋላ ለሰዎች share ማድረግ ግዴታ ስለሚሆን ማለት ነው። ህልማችን፣ ህልምም በተመሳሳይ ነው። Share ከተደረገ እንትን ላይሆን ይችላል። ግን share መደረግ ደግሞ motivate ያደርጋል።
የትኛው ህልም እኮ ነው ተኝተህ የምትነሳው?
አንተ ያው
እሱማ እንዲያውም share መደረግ አለበት እኮ አይደል? ለምታምነው ሰው።
እሱ ከቅዠት ጋር ተምታቶበት ነው።
C ሚስጥር፣ ሚስጥር ያው share ካረከው ሚስጥርነቱ ያልቃል።
ከአንተ ካመለጠ ከዛ በኋላ አገልግሎት አይሰጥም።
ግን እኮ ሚስጥርም እና አለው አይደል? ለምሳሌ ለአንዳንድ ሰው መንገር ያለብህ ሚስጥርስ?
እኮ ያንተ መሆኑ ያበቃል ነው እኮ፣ አትንገር ሳይሆን ትልቁ ነገር the moment ካንተ ከወጣ በኋላ ያ ነገር ያንተ መሆኑ ያበቃል።
ሌላ ነገር ምን አለ?
የሁለታችሁ ሚስጥር ይሆናሉ።
እንደዚህ
የጋራ ሚስጥር።
ለሚስጥር አይደለም እንጂ በቃ ተናገርክ፣ ሚስጥር መሆኑ ያበቃል። እኔ ለአንተ ሚስጥር ብዬ ብነግረህ በቃ ሚስጥር መሆኑ ያበቃል።
አለቀ በቃ ወጣ።
ምክንያቱም እኔም ጋር አለ፣ አንተም ጋር አለ።
Share የተደረገ ነገር ሚስጥር አይሆንም ነው።
የሆነ ቦታ ብታገኘው ማን አወጣው ብለህ ትናገራለህ።
እኔ እንደውም ያየሁት ከምን
ሌላ ምን አለ ግን? ሌላ ምን አለ? ካካፈል ነው የኛ መሆኑ የሚያበቃ።
ያው ሁለት ነገር ኖሮ አንድ ነገር ስታካፍል ሁለቱ ያንተ መሆኑ ያበቃል።
ከሰጠህ ወዲያ
አንዱ ብቻ ነው ያንተ መሆኑ። ግን ትክክለኛው መልስ ሚስጥር ነው።
C ሚስጥር ነው።
ሚስጥር ነው።
ሚስጥር።
ደም።
አዎ፣ ደም ካካፈልከው ከሰጠህ ወዲያ አንተ ደም ከሰጠህ ወዲያ እሱ ነው ያንተ ደም።
አዎ። ግን ምርጫ ውስጥ አልገባምና ይሄ በጣም ትልቅ እንትን ነው።
አልገባም እንጂ አየህ፣ መግባት ነበረበት።
ሚስጥር ወንድም አሊ መኮንን አንድ ጊዜ ኢትዮ ዳዕዋ የሚል አንድ የዩቱብ ገጽ ላይ በጣም የሚገርም ሚስጥር እንትን ሰው ሚስጥር ከመናገሩ ለሰው ከማካፈሉ በፊት ሰውም ደግሞ ሚስጥር ከመስማቱ በፊት ሊከተላቸው ስለሚገቡ መርሆች አስቀምጦ በጣም የሚገርም ነገር ነበር። አንተ ሰው መጥቶ አንድ ሚስጥር ላጫውት ነበር ሲል እህ አይደለም ማለት ያለብህ፣ ልትከተላቸው የሚገቡ ስድስት ነገሮች አሉ ብሎ አምስት ነገሮች አሉ ብሎ ይዘረዝራቸዋል።
ሚስጥር
ያንን ማድረግህ አንደኛ ለባለ ሚስጥሩ በጣም ጠቃሚ ነው። ሁለተኛ ደግሞ ለምትሰማው ለአንተም ሚስጥር በጣም ሸክም ነው ማለት burden ነው። ተሳስተህም ቢያመልጥህ ሰውየው ሚስጥርነቱ ሊያበቃ ስለሚችል ማለት ነው። ስለዚህ ከመስማትህ በፊት
አንተንም ጉዳት ላይ ሊጥል ይችላል።
ሚስጥር ነጋሪውስ ማን ነው የሚለውን እኮ ማጣራት አንዳንድ ጊዜ ለአንተም ሚስጥር ነው ብሎ ይነግርሃል።
አንዳንድ ሰው
ሌላም ሰው ሚስጥር ነው ብሎ ይነግረዋል።
በቃ አትንገር
ሌላ ሰው ቢያወራው
ሚስጥር ማውራት ሱስ የሆነበት ሰው እንዳለ ሁሉ ሚስጥር መስማትም ሱስ የሆነበት ሰው ደግሞ
አትንገር ብሎ ቢነግረው አትንገር ብሎ ነገረው።
የሚል ቅብብሎሽ ያለው ነገር አለና
ለማንኛውም
የእንቁላሏ ታሪክ ባሌ እንቁላል ጣለ ብላ ተናግራ፣ አንድ እንቁላል ጣለ ብላ ተናግራ ማታ ሲመጣ የእንትና ባል እኮ 20 እንቁላል ጣለ
ደረሰው። ለማንኛውም መላሻችን ማን ነው?
መላሻችንን እስኪ ደውለን ለምን አናስታውሳቸውም? በ0934 የሚጀምር ስልክ ነው። ሌሎቻችሁ ተስፋ እንድትቆርጡ በዚህ አጋጣሚ ለማስታወስ እንወዳለን። እንደውልና የሚሉትን ይሄ ሰውዬ ግን ራሱ እንዳይሆን ከዚህ በፊት የተደወለለት
ይሄን ቁጥር አላስታውሰውም።
በ0934 ጀምሮ 19 ብሎ የሚቀጥል።
ከዛ
ሄሎ፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት አረፈድክ?
አልሐምዱሊላህ ሰላም ነው።
የምንደውልልህ ከሚንበር ቲቪ መወዳ መዝናኛ ፕሮግራም ነበር።
መርሐባ መርሐባ፣ እንዴት ናችሁ?
ሰላም ነው።
አማን ናችሁ?
እንተዋወቅ ወዳጄ።
አንዋር ሲራጅ ከቡታጅራ።
ወላሂ ጠርጥሬ ነበር፣ ጠርጥሬ ነበር። እንዴ አንተ አላበዛኸውም?
በድጋሚ
አበዛሁት እንዴ? በመሀል እኮ ጠፍቼ ነበር። እንዴት አላውቅም።
ለሶስተኛ ጊዜ ማለት እኮ ነው።
ስማ እንደውም ጠፍተህ ነው እንጂ ባጠፋ ኖሮ ጭራሽ በየሳምንቱ ነበር ነው የምትለው። አልሐምዱሊላህ አልሐምዱሊላህ። አንዋር በጣም እድለኛ ነህ፣ ወይም ደግሞ እኛ በጣም እድለኞች ነን። ምክንያቱም በርካታ ሰዎች ዛሬ እንኳን የጠየቀኝ ሰው ነበረ። ምንድነው እኔ እኮ ቶሎ ቶሎ ነው የምመልሰው ለምንድነው የማይደርሰኝ የሚልና
ሚስጥርህን share አድርገው።
አንተ በጣም አየህ፣ ስልክህን save አለማድረጋችን ጠቀመን፣ አንተ መሆንህን አለማወቃችን። ቡታጀራ እንዴት ነች? ሰላም ናችሁ?
አልሐምዱሊላህ ሁሉ ሰላም። እናንተ ጋር እንዴት ነው? እኔ እንደረፈ ሰላም ናችሁ?
አልሐምዱሊላህ ሁላችንም። አንተም እኮ አንዱ አባል ሆናል። በየሳምንት በየሁለት ሳምንቱ። ባለፈው ሳምንት ጥያቄ ጠይቀን ነበር።
አዎ።
እና መልሰሃል። በጣም አጣድፈ ነበር የመለስከው። ማነው የሚጮኸው? አንተ?
ስራ ቦታ ነው።
በጣም ጥሩ ነው። እንደዚህ አትጨነቅ በለው፣ አትጨነቅ በለው። እንደዚህ ከተጨነቀ በጩኸት መልካም። ባለፈው ሳምንት ጥያቄዎች ጠይቀን መልሰህ ነበር።
አዎ።
ጥያቄዎቹን ታስታውሳቸዋለህ?
ጥያቄዎች
እንግዲህ መዝገበ ከዚህ በኋላ መዝገበ ካልያዝክ አንሸልምህም።
መርሐባ፣ እስኪ እሞክራለሁ። አንዱ ምናልባት ለሰው ካካፈልከው ለአንተ መሆኑን የሚያበቃ ነገር ምንድን ነው? አንደኛው ጥያቄ ምናልባት አንደኛ ባይሆንም ከጥያቄዎቹ አንዱ፣ አዎ፣ ከጥያቄዎቹ አንዱ
አንዱ ጥያቄ እና apple ብለህ መለስክ።
ሚስጥር ነው አይደል?
ማሻአላህ በጣም ጥሩ ነው።
ሚስጥር ከተባለ ሚስጥር ነው። ለአንድ ለግለሰብ ብቻ ነው መሆን አለበት ሚስጥር ከተባለ።
ከዛ ከወጣ ግን አገልግሎት አይሰጥም።
አበቃ በቃ ሚስጥር የሚባለው ስሙ ራሱ ያበቃል ማለት ነው።
አጂብ አጂብ። ይሄ ትልቅ ሂክማ ነው። ተመልካቾች እንግዲህ እየተከታተላችሁን ነው። ሚስጥር መሆኑ ያበቃል። አንድ ሰው ከነገራችሁት ለከሌ ሚስጥር ነግሬዋለሁ አይባልም፣ ለከሌ ወሬ አውርቼዋለሁ ነው የሚባለው እያለን ነው አንዋር። በጣም ደስ ይላል። ሁለተኛው ጥያቄ ወይም ደግሞ የተጠየቀው ሌላኛው ጥያቄ ደግሞ የረቢዒል አወል በሂጅራ ዘመን አቆጣጠር መሰረት ስንተኛ ወር ነው ብለን ነበረ?
ረቢዑል አወል ሶስተኛ ወር ነው በሂጅራ አቆጣጠር።
13ኛው።
ሶስተኛ።
ማሻአላህ በጣም ደስ ይላል። ሁለቱንም ጥያቄዎች በትክክል አግኝታቸዋል።
ለሶስተኛ ጊዜ ማለት ነው።
ለሶስተኛ ጊዜ ነው። በነገራችን ላይ አንዋር እድለኛ ሆንከው አይደል? ነው አራተኛ ነው።
አዎ ሶስተኛ ጊዜ ነው።
አዎ ማሻአላህ።
ደንበኛ
እንግዲህ ይሄን በሚስጥር ያዘው።
መርሐባ ለማንም አላወራም።
በጣም ደስ ይላል። አንተም ቋሚ ተሰላፊ ተሳታፊ ስለሆንክ በጣም ደስ ይለናል። እንግዲህ ካንተ አልፎ ደግሞ ቤተሰቦችህንም ጭምር እንግዲህ ከዚህ በኋላ የምናገኛቸው ይመስለናል። የሚንበር ቲቪ ቋሚ ተሰላፊዎች እንግዲህ ግብዣ በሚኖርበት ጊዜ አትታጣም በእርግጠኝነት ኢንሻአላህ።
መርሐባ ኢንሻአላህ ተስፋ አደርጋለሁ።
አላህ ያክብርልን፣ በርታልን። አሁንም እንግዲህ ለሶስተኛ ጊዜ ለአራተኛ ጊዜ የምትሳተፍበትን ሽልማት ያደርሱሃል ማለት ነው ኢንሻአላህ።
መርሐባ መርሐባ ኢንሻአላህ።
የ300 ብር የሞባይል ካርድ።
የ300 ብር የሞባይል ለሶስተኛ ጊዜ የ300 ብር የሞባይል ካርድ እንግዲህ በሶስተኛ ወር ብለህ በመለስከው የሚስጥራዊ ጥያቄ ተሸልመሃል ማለት ነው።
Already ደሞዝተኛ ሆነሃል።
ወዳችኋለሁ። አቡ ሀኒፋ ሰይድ፣ ሁላችን በጣም ወዳችኋለሁ።
አላህ ያክብርልን። ሰይድ እያለ ነው ደሞዝተኛ ሆነሃል። በየሶስት ሳምንቱ 300 ብር እያገኘ ደሞዝተኛ ሆነሃል። ይሄን እንዳትረሳ ብለዋል።
መርሐባ መርሐባ።
እሺ አንዋር አላህ ያክብርልን። ሰላም አለይኩም።
አለይኩም ሰላም ወራህመቱላሂ ወበረካቱ።
በጣም ደስ ይላል። ቡታጅራ።
እንግዲህ ቡታጀራዎች በጣም ደስ ከሁሉ በላይ commitment ኡን ነው ያደነኩት።
በአንዋር ሲራጅ ተወክለው።
በየሳምንቱ መሳተፍ መቻሉ፣ ከዛ ደግሞ ቀድሞ ለመሳተፍ መሞከሩ ነው። እኔ ታውቃለህ የሆነ ማስታውሰው ቁጥር ነው የመሰለኝ።
አንተ ግን አስታውሳ፣ እኔ ጭራሽ።
አዎ። እና እንግዲህ ያው ጠርቶናል። ጥሩ ነው።
34 ቤት። እሺ፣
ወደ ዕለቱ ጥያቄ እንሻገር። እሺ።
መርሐባ። 9282 MM ን አስቀድማችሁ ነው ምላሽ የምትልኩልን። MM 1 ብላችሁ የመጀመሪያውን ትልካላችሁ 9282 ላይ፣ MM 2 ብላችሁ ደግሞ ሁለተኛውን ጥያቄ ለብቻ ትልካላችሁ ማለት ነው። ሁለቱንም ጥያቄ በመመለስ እድለኛ እንድትሆኑ እንጋብዛለን። የመጀመሪያው ጥያቄ እንዲህ ይላል። መልእክተኛው ዓለይሂ ሰላቱ ወሰላም የት ከተማ ተወለዱ? A የስሪብ፣ B መዲና፣ C መካ፣ D ጣኢፍ። እንደግመዋለን። መልእክተኛው ዓለይሂ ሰላቱ ወሰላም የት ከተማ ተወለዱ? A የትሪብ፣ B መዲና፣ C መካ፣ D ጣኢፍ። እንግዲህ ምላሻችሁን 9282 MM 1ን በማስቀደም ትልካላችሁ ማለት ነው። ሁለተኛው ጥያቄ እንዲህ ይላል። የመጀመሪያው ልከዋል ብለን ስለምናስብ፣ በምስሉ ላይ የምትመለከቱትን መጽሐፍ የተረጎመው ደራሲ ማን ይባላል? በምስሉ ላይ የምትመለከቱትን መጽሐፍ የተረጎመው ደራሲ ማን ይባላል? A ሁሴን ከድር ባልደረባችን፣ B መሐመድ አሊ ቡርሃን፣ C አህመድ ሁሴን አቡ ቢላል፣ D ሱላይ አደም።
አንዴ ድገምልን።
አንዴ እንድገመው። በምስሉ ላይ የምትመለከቱትን መጽሐፍ የተረጎመው ደራሲ ማን ይባላል? A ሁሴን ከድር፣ B መሐመድ አሊ ቡርሃን፣ C አህመድ ሁሴን አቡ ቢላል፣ D ሱላይ አደም። ስለዚህ ምላሻችሁን 9282 ላይ MM 2ን በማስቀደም ትልካላችሁ ማለት ነው። ክቡራትና ክቡራን ተመልካቾቻችን ስለምትሳተፉ ስለምትከታተሉን እጅግ አድርገን እናመሰግናለን።
ተመልካቾቻችን እንግዲህ የጥያቄ ፕሮግራማችን ይሄ ነበረ። የተከታተላችሁትን ይመስል ነበረ። እንደው ቁም ነገርም እንደጨበጣችሁበት ተስፋ እናደርጋለን። በተለይ ከቡታጅራ የምትደውለው አንተ ሰውዬ አሁንም እንደመለስክ ተስፋ እናደርጋለን። በዚህ ሰዓት እንግዲህ የዛሬ ሳምንት የምናውቀው ይሆናል። ተመልካቾቻችን ፕሮግራም ተከታትለን እንመልሳለን። እኛ እዚህ እንጠብቃችኋለን።
መልካም ቆይታ በድጋሚ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾቻችን ጉብኝት ሰዓታችን ላይ እንገኛለን። ዛሬ አንዲት እንግዳ ይዘንላችሁ መጥተናል። ማናት፣ ምን ስራ ላይ ያለች የሚለውን አብራችሁን ከቆያችሁ መልሱን ታገኙታላችሁ። አብራችሁን ቆዩ። ተምር ማናት? ከዛን ጀምርና ስለ ራስሽ ትንሽ አጠር ያለ የተወለደች ተምር የታደገች የሚለውን።
ተምር ሀሰን እባላለሁኝ። የተወለድኩት በደቡብ ወሎ መካነ ሰላም የሚባል አካባቢ ነው። እድገቴ ደግሞ በከፊል መካነ ሰላም እና በከፊል ደሴ ነው። እዛው አካባቢ ግማሹን ደሴ ግማሽ መካነ ሰላም ነው የተማርኩት።
ወለይ።
ወለይ።
ደስ ይላል። ዛሬ ለየት ያለ event organize አድርገሽ ነበር፣ አዘጋጅተሽ ነበር እና እሱን በማስመልከት ነው የተገናኘነው። ምንድን ነው ዝግጅቱ? አጠር ያለ ነገር እስኪ አውሪኝ።
መርሐባ። በትንሽ ከሐምሌ ወር ጀምሮ አካባቢያችን ላይ በተፈጠረው የጦርነትና ያለመረጋጋት ሁኔታ በጎ ፈቃደኞችን በማሰባሰብ እና ተቀናጅተን emergency ላይ social work ላይ የተሳተፍን ነው የምንገኘው። እዛው ተያያዥ በሆነ ሁኔታ አንድ ወንድም፣ በእንግሊዝ ሀገር የሚገኝ አንድ ወንድም አበበ ቶላ ፈይሳ የሚዲያ ሰው ነው። ሀቅና ሳቅ የሚባል የዩቲዩብ ቻናል አለው እና እኛ የምንሰራውን ስራ ለመደገፍ በዛ ዩቲዩብ ቻናሉ ከቤተሰቦቹ ማለት ከሚዲያ ቤተሰቦቹ mobilize ያደረገው 3 ሚሊዮን አካባቢ ገንዘብ ነበረ። እሱን ይዞ በሰሞኑ መጥቷል ከእንግሊዝ ሀገር። ስለዚህ ያንን ገንዘብ ወደ ቅድሚያ የት አካባቢ ቢፈስ ተገቢ እንደሆነ ተነጋግረን መጀመሪያውን ዙር እርዳታ 1.6 ሚሊዮን አካባቢ ወጪ ተደርጎ የተለያዩ አስፈላጊ ነገሮች ተገዝተው ያንን ልኡኩን አሸኛኘት እያደረግን ነበረ ወደ ቤንዛ ዋናው አያት አደባባይ አካባቢ። ከዛ መጥቼ የተገናኘ ነው።
ወዴት ነው ሽኝት የተደረገላቸው?
ወደ ደቡብ ወሎ ውርጌሳ የሚባል አካባቢ። ምክንያቱም እዛ ሰሞኑን ከፍተኛ የሆነ ችግር አለ። ሁሉም ቦታ ላይ ችግር ቢኖርም እዛ አካባቢ ደግሞ በቁጥር በርካታ የሆኑ ተፈናቃዮች አሉ፣ 30,000 አካባቢ የሚገመቱ። ስለዚህ ለእነሱ ቅድሚያ በመስጠት ወደዛ አካባቢ ነው የሸኘነው እቃዎቹን ማለት ነው።
Okay። እኔ እያለሁ ወገኔ አይራብም ነው team ኣችሁ። መቼ የተመሰረተ እኔ እያለሁ ወገኔ አይራብም?
እኔ እያለሁ ወገኔ አይራብም ኮሮና አካባቢ ነው የመሰረቱት። መስራቾቹ ወንድም ድኖ አሊ፣ አዱኛው ሙጬ፣ ኑረዲን ነስሮ እና ኤልያስ ከድር ሌሎችም እንዲህ አይነት ወንድሞች ናቸው። ከዛ በኋላ እኛም በአጠቃላይ መንፈሱን የሚደግፉ ወጣቶች ሁሉ እየተቀላቀሉ እየሰፋ እያደገ የመጣ ነው። በዋናነት ግን እንቅስቃሴ የጀመረው ኮሮና እንደተከሰተ ያው እዛ ላይ ተጀመረ፣ እያደገ በርካታ ስራዎች እየሰራ
በወቅቱ በነበረውም ከመንግስት የቀረበ ማዕድ የማጋራት process
አዎ እውነት ነው። እሱንም ሰርቷል። አዎ፣ ልክ ኮሮና የመጀመሪያው case አካባቢ በኢትዮጵያ እንደተመዘገበ ከዛ በኋላ ማህበረሰቡ ላይ አሁን ይሄ እንቅስቃሴ ቢገደብ ሊፈጠር የሚችለውን ችግር ከግምት ውስጥ በማስገባት 10,000 አካባቢ ለሚሆኑ የአዲስ አበባ ከተማ ነዋሪዎች የምገባ ፕሮግራም ይዞ ሰርቷል። ከዛ በኋላ ደግሞ ወደ አፋር በጎርፍ ሲጠቃ የአስቸኳይ ጊዜ ድጋፍ የድንኳን፣ የአልባሳት፣ የምግብ ከዛም አልፎ ደግሞ ሁኔታዎች ሲረጋጉ እስከ መልሶ ማቋቋም ድረስ እየሰሩ ነው ያሉት የኔ team member ኦቼ፣ ጓደኞቼ ማለት ነው።
አዎ፣ እናያለን። Social media ውም ላይ ምናምን ብዙ ተሳትፎ አለሽ። ምን አነሳሳሽ? እንደው ማለት የግል ህይወት አለሽ፣ የግል ስራ አለሽ ምናምን፣ መረዳዳት የሚለውን concept ምንድን ነው አሁን እዚህ ውስጥ more involve እንድታደርግ ያደረገሽ ነገር?
እኔ ያው ተፈጥሮ ነው ለሁሉም ነገር የሚያዘጋጀን፣ ያው ተፈጥሮም ጭምር ነው ብዬ ነው እኔ የማስበው። እና በየአካባቢያችን ላይ በሚሆኑት ነገሮች፣ በምናያቸው በምንሰማቸው ነገሮች ምንም እንዳልተፈጠረ፣ ምንም እንዳልሰማን፣ እንዳላየን መሆን እኔ አልችልም። ስለዚህ አንድ ችግር ሲፈጠር እኔ የዚህ ችግር የተፈጠረበት ማህበረሰብ አካል ነኝ። ስለዚህ በምን አይነት ሁኔታ ነው የኔ ማህበራዊ ኃላፊነት የምወጣው ብዬ አስባለሁኝ። ስለዚህ ለዛ ማህበረሰብ ከኔ እኔ ያለኝንና ከኔ ደግሞ ማግኘት የሚገባውን ነገር ለማድረግ ሁሌ እጥራለሁ። ስለዚህ በአካባቢ ለሚሆን ነገር፣ በዙሪያዬ ለሚሆን ነገር ከኔ የሚጠበቀውን ነገር የማድረግ ፍላጎት በቃ ተፈጥሮ natural ነው። ሰዎች ተቸግረው ማየት አልችልም፣ ይረብሸኛል። ስለዚህ በተቻለኝ አቅም ምላሽ ለመስጠት እሞክራለሁኝ። ገንዘብ ካለኝ በገንዘቤ፣ ገንዘብ ከሌለኝ በእውቀቴ፣ እውቀት ከሌለኝ በጉልበቴ ወይም በሶስቱም እንደዚህ እፈልጋለሁ። ፍላጎት እና አስተዳደጌም የወጣሁበት ማህበረሰብም ይመስለኛል። ምክንያቱም እኛ የቤተሰቦቻችን ውጤት ነን። ልክ በእንደዚህ በሚደጋገፍ፣ በሚረዳዳና በሚተዛዘን ቤተሰብ ውስጥ ነው ያደግኩት። እሱም ተጽዕኖ ያለብኝ ይመስለኛል። ምንም እንዳይሰማኝ መሆን አልችልም።
ለእንቅስቃሴሽም ምሳሌ እንደ ምሳሌ ማሳያ social media ውን መውሰድ እንችላለን። ፌስቡክ፣ especially ፌስቡክ ላይ በደንብ በቃ ተምር ሀሰን ወጥረሽ እየሰራሽ
በመጠኑ
ነው እና social media ን ብዙ ሰው ለምን እንደሚጠቀመው እናውቃለን። ጥሩ እንቅስቃሴ እስኪ የዛ አካባቢ ትንሽ አውሪን፣ ፌስቡክ አካባቢ።
ያው social media እንግዲህ መልካም ነገር ነው። በዛው ልክ ደግሞ የራሱ የሆኑ ጎጂ እና መጥፎ ነገሮች አሉት። እኛ ነን የምንወስነው ማለት ነው። ምክንያቱም social media እኛን አይጠቀመንም፣ እኛ ነን የምንጠቀመው። ባለቤቶቹ እኛ ስለሆንን እኛ በመልካም ነገር ላይ ካዋልነው በጣም ብዙ አርአያ ሊሆኑ የሚችሉ ትልቅ አርአያነት ያላቸውን እንቅስቃሴዎች በዛ ማስፈጸም የሚቻልበት ነው። እኔ ቆይቷል ማለት ድምጻችን ይሰማ movement አካባቢ ላይ እንደ ማንኛውም ሰው visible ሳልሆን ትንሽ movement ኡን በምችለው ነገር ደግፍ ነበር። Social media ላይ ያለኝን role ነው የምልሽ፣ እንዴት እያደገ እንደመጣ። ከዛ በኋላ ግን በቃ በጣም የሚነካኝ ሁኔታ ተፈጠረና ለመገለጽ ተገደድኩኝ። ማለት በቃ ለምሳሌ picture ኤ፣ ማንነቴ ምናምኔ ባልታወቀ ሁኔታ እንቀሳቀስ ነበረ። ከዛ በኋላ ግን ሳውዲ ነበር የምኖረው። ሳውዲ እዛ በኢትዮጵያ ኤምባሲ ስር የኢትዮጵያ community school ላይ ነበር ምሰራ የነበረው እና እዛ አካባቢ የተፈጠረ እኛ ዜጋ ላይ ችግር ነበረ። የምታስታውሺ ከሆነ በሕክምና ስህተት paralyzed የሆነ አብዱል አዚዝ የሚባል ሰው ልጅ መሐመድ አብዱል አዚዝ ነበረ እና የዛ የልጅ ሁኔታ በጣም እየገፋኝ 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 መጣ። ትንሽ እኛም ኤምባሲዎች አካባቢ ችግሩን አባብሰውት ነበረ እዛ የነበሩ ባለስልጣኖች እና ያንን ነገር ትግል ጀመርን። ከዛ በቃ መስሪያ ቤቴም ስለነበረ ኤምባሲው የኔ እንትኔ ነው፣ ምንድን ነው የሚባለው፣ ስፖንሰሬ ነው። ስለዚህ ተገለጥንና social media campaign ኦችን ወደ መስራት፣ ይህንን ውጭ ጉዳይ ሚኒስቴርን ወደ መወትወትና ኤምባሲውም ላይ influence ወደ ማድረግ ስንመጣ የግድ በቃ መደበቁን ከዛ በላይ አልፈለግኩም። ቢሮዬ ነው። ስለዚህ ቴምር ነኝ፣ ይሄ ዜጋችን ነው፣ እንዲህ እንዲህ ይገባዋል በሚል የመጣሁ ወደፊት የመጣው ነብዩ ሲራክ ጋር እሱ ነው። ከዛ ነብዩ ጋዜጠኛ ነብዩ ሲራክ ጋር በመሆን እሱን አጀንዳ በጣም ለረጅም ወራት ይዘን ማስፈጸም ቻለን። ውጭ ጉዳይ ሚኒስቴርን ልኡክ እንዲልክ፣ የሕክምና ልኡክ እንዲልክ፣ እንዲጎበኝ ልጁ፣ ከዛ በኋላም prime minister ኡ መጥቶ እንዲጎበኘውና ወደ አገሩም እንዲመለስ፣ እናቱም ደግሞ የእድሜ የእሱም የነፍስ ምንድነው የሚባለው ካሳ እንድታገኝ እስከ ማድረግ መጣን። ስለዚህ የ social media ን ጥቅም በጣም እየተረዳሁ መጣሁ። ከዛ በኋላ አላግባብ እሱን ማባከን አልፈልግም፣ ተምሬበታለሁ እና ማለት ነው። ከዛ በኋላ ትልቅ energy አገኘሁኝና ያው በደንብ
አዎ፣ ያው እያየን ነው፣ እያጨሽ ነው ፌስቡኩንም።
በተወሰነ ችለውን እያደረኩ ነው።
እንደው ተምር የወሎ ድምጽ ብቻ ናት ማለት እንችላለን የሚሉም ካሉ ምናልባት በብዛት እንደዛ ነገር ነው።
ልክ ነው።
እና ሌሎቹ ሲመለከቷታል ወይ፣ እንደዚሁ promote አድርጋ አነሳስታ የሰራቻቸው ስራዎች አሉ ወይ ቢባል?
እውነት ለመናገር በጣም ብዙ ሰው አሁን ስልክ እንኳን ሲደውሉልኝ እኔ አዲስ አበባ ነኝ ምናምን ስል ማንም አብዛኞቹ ይደነግጣል፣ አያምኑም። ወሎ ከማለት የተነሳ እዛ ደሴ እና ወሎ ዙሪያ ምኖር አይነት ነው ይመስላቸው። ነገር ግን እኔ ይሄ በአካባቢ የተወሰነ ተቆርቋሪነት አይደለም ያለኝ እውነት ለመናገር።
ጥያቄ አግባብነት አለው ማለት ነው።
አዎ፣ አይ እኔም ጋር አለ complain ኡ ስላለ አብሬ ሌው ብዬ ነው። እኔ ያው ሁላችንም መቼም ሰዋዊ ነው። ይሄ ተወልደሽ ለወጣሽበት ማህበረሰብ ተቆርቋሪ መሆን ሰዋዊ ነው። ምክንያቱም የዛን አካባቢ ስብራቱን፣ ጉዳቱን ምናምኑን ታውቂዋለሽ፣ እያየሽ ነው ያደግሽው በጣም ከዚህ አንጻር ምናልባት እዛ አካባቢ ላይ ያለው ነገር በጣም ስለሚሰማኝ ከማጉላት አንጻር ካልሆነ በስተቀር የሚገርምሽ ነገር በሁሉም ጉዳይ ላይ ማለት በቃ የእውነት ጉዳይ ላይ፣ የሁሉም ሀቅ ጉዳይ ላይ እኔ ለከሌ ለከሌ ልል አልችልም።
በተሻለ ጓዳ ጎድጓዳውን ታውቂዋለሽ።
በቃ አልችልም፣ አልፈልግምም አልችልምም። ተፈጥሮዬ እንደዛ አይደለም። በቃ የሁሉም ነኝ ብዬ ነው የማምነው እና የኩናማም ጉዳይ ይሁን የሽናሻም ጉዳይ ይሁን ከወሎ ያነሰ አይደለም ለእኔ። ስለዚህ የሁሉም አገሬ ጫፍ ላይ ያለ ጉዳይ እኔን ይመለከተኛል፣ ያገባኛል። ለሁሉም የእውነት እኩል ስሜት አለኝ። ምንም በቃ በዚህ በጣም
በዚህ ምላሽ አብዛኛው ሰው ጋር ያለው
አዎ። ግን ምንድነው አጠገቤ እኔ ያደግኩበትን ነገር ስለማቅ፣ አሁን ያለበትን ሁኔታ ስለማቅ፣ እዛ አካባቢ ያለው ህዝብ ያንን ነገር የማጉላት ነገር አለ። ይሄ ደግሞ ሰዋዊ ነው። በዚህ ነው መያዝ ያለበት እንጂ እኔ ከሀገሬ ጫፍ ከየትኛውም ቦታ የሚነሳ ጉዳይ እኔን የሚፈልገኝ ከሆነ በየትኛውም ሁኔታ ነው ያለሁኝ።
በጣም ጥሩ።
እዛው ፌስቡክሽ አካባቢ check እያረኩኝ ነበር ከማግኘት በፊት አንቺንና ምን አየሁኝ፣ በተራቡ አትጥገቡ የሚል ነገር አየሁና እስኪ ትንሽ ነገር ወይም
ያው social media ን እንግዲህ እንደነገርኩሽ እኛ ስለሆን ባለቤቱ በሱ ማሳበብ አይቻልም። እኛ እንደሚሆን አድርገን መግራት ነው እዛ አካባቢ ያለንን እንቅስቃሴ። እና ብዙ ጊዜ አሁን social media ን ለበጎ ዓላማ ማዋል ይቻላል። ማዋል እንደሚቻልም ረብ ያለው ስራ በመስራት በርካታ ወጣቶች አሳይተውናል፣ እያሳዩንም ነው። በፊትም ጀምሮ በርካታ ጉዳዮች ተፈጽመውበታል፣ መልካም ነገሮች ገቢር ሆነውበታል social media። ነገር ግን ደግሞ በዛው ልክ በርካታ ወጣቶች በጣም የሚያሳዝን የሚያሳዝን ነገር፣ አገር በጣም በተወጣጠረችበት ሰዓት በዚህ ሁኔታ ዝም ብለው አተካራ የማይረባ ነገር ውስጥ ይገባሉ። እና እዛም አካባቢ ባለው ይሄ የማህበራዊ ቀውስ እሱንም በዛም በቃ የማይሰማቸው or ደግሞ በጣም አጀንዳውን አቅለው የሚቀልዱም ሁላ አሉ። ስለዚህ እዛ ያለው ሰው እየሞተ ከሆነ የሚሞተው ይሄም መሀሉን ለማስጠበቅ ነው፣ አይደለም እንዴ? ስለዚህ እዛ ያለውም ሰው ተርቦ ከሆነ እንደ መሀል ሀገሩ ሰው እኮ ትናንት ሀብታሞች፣ የተሻለ ኑሮ የነበራቸው፣ የተሻለ ጎጆ የነበራቸው፣ የተሻለ ቢዝነስ የነበራቸው ሰዎች ናቸው ዛሬ ቤታቸው ወድሞ ልጆቻቸውን ተነጥቀው መጠለያ ላይ እና ጫካ ስር የወደቁት። ስለዚህ እነዚህ ሰዎች የተራቡት በተዘዋዋሪም ሆነ በግልጽ ለምንድን ነው? ለሀገር ነው። ለሀገር ነው in a sense እዛ የሚጠቁት እኮ አሳልፉን ተብለው እኮ ነው። የሚያጠቃቸው አካል ወደ መሀል ሀገር አሳልፉን፣ ክፈቱልን መንገድ፣ እኛ እናንተን አንገልም ይላሉ። ስለዚህ አናሳልፍም፣ እኛ እያለን በእኛ ሬሳ ላይ ተረማምደው ነው እንጂ የደሴን ሰው፣ የኮምቦልቻን ሰው፣ የአዲስ አበባን ሰው እኛን አልፋችሁ አታጠቁም በሚል እዛ ለሀገር ደጀን ሆኖ ዋጋ እየከፈለ ያለን ማህበረሰብ በሱ ማሾፍ ያልተገባ እንትን ውስጥ መግባት ሁሌ በጣም የሚያሳዝነኝ ነገር ነው እና በተራበው አትጥገቡ።
አዎ፣ ትንሽ ማብራሪያ ይፈልጋል ብዬ ነው። ጠንከር ያለ ሀሳብ ነው ብዬ ነው። ኸይር ስራ ኢኽላስ ይፈልጋል እና አንቺ የቻልሽውን ችለሽ ትሰሪያለሽ። ብዙ ጊዜ እንቅፋቶች አሉ። አሁን እንደምናየው ብር ሰብስቦ ወደዛ መውሰድ ቀላል አይደለም። ብዙ challenge ኦች አሉ። አንዳንድ ጊዜ ደግሞ የማይሰራው አካል፣ ማለት ለተቀማጭ ሰማይ ቅርብ ነው እንደሚባለው፣ የማንሰራው ሰዎች ለአስተያየት እንፈጥናለን፣ አስተያየትም እንሰጣለን። ይህኔ እኮ ለኪሷ ነው፣ መች ለተቸገሩት ይደርስና አይነት እንትኖች አሉ። Challenge ኡን አብረሽ ደግሞ ምን አለ እዚህ ስራ ውስጥ ባልገባሁ ያልሽበት አጋጣሚም ካለ እና challenge ኡን በደንብ ቀላል እንዳልሆነ ብታሳይኝ።
ምንድነው፣ regret አድርጌ አላውቅም። በምንሰራው ስራ እኔና ጓደኞቼ ተጸጽቼ ባልጀመርኩት ብዬ አላውቅም። ምክንያቱም የምንሰራው emergency ላይ ነው የምንሰራው፣ ስራው ፈልጎን ነው። ሌላ ኃላፊነት ወስዶ የሚሰራ ብናገኝ የእሱ ረዳት አጋዥ ሁነን መስራት የምንችል ሰዎች ነን። ስለዚህ የምንሰራው ፈልጎን ነው። ስራው በራሱ community ው እኛን ይፈልጋል። እኛ ካልሰራን የሚሸነቆሩ ሽንቁሮች አሉ፣ ወይም ሌሎች ሰዎች ካልሰሩት ማለት ነው። ስለዚህ የምንሰራው ስራ ጠቃሚ እስከሆነ ድረስ፣ properly ስራችንን እየሰራን እስከሆነ ድረስ እኔ ባልሰራ ብዬ አላቅም። ብዙም በዚህ ዙሪያ ፈተናም ገጥሞኝ አያውቅም። ምክንያቱም ብዙ ጊዜ የሚሰራው ስራው ዝም ብሎ አይደለም፣ በስርዓት በጣም organize በሆነ መንገድ፣ ከገንዘብ ንክኪ almost ነፃ በሆነ መንገድ ነው የሚሰራው። አንደኛ ለህዝብ ይፋ የሚሆኑት account ኦች በድርጅት መልኩ እኛ ምንድን ነው ለዛ ድርጅት advocation ላይ በማገዝ፣ ማስታወቂያዎችን በመስራት፣ mobilize በማድረግ ልናግዝ እንችላለን እንጂ በምንም አይነት ሁኔታ ከገንዘብ ጋር ልንነካካ አንችልም። ስለዚህ በዚህ ዙሪያ ከ complain ነፃ ነን ብዬ አስባለሁኝ። ወይም እኔ አልገጠመኝም ይሆናል፣ I don't know፣ ብቻ ግን እኛ ይሄንንም ስለምናስበው ሰው ሲሰራ challenge እንደሚገጥምሽ ያው ታውቂያለሽ። ስለዚህ ከነዚህ አይነት ነገሮች ነፃ ለመሆን፣ ይበልጥ secured ለመሆን ድርጅቶችን umbrella አድርጎ መጠቀም።
በእኔ በኩል ያሉኝን ጥያቄዎች ወይም ብትመልሻቸው፣ ግልጽ ብታደርጊያቸው ብዬ ያሰብኳቸውን ጥያቄዎች ጨርሻለሁ። አንቺ አለ የምትይው ወይ ደግሞ ብገልጸው ህብረተሰቡ ጋር ቢደርስ ብለሽ የምታስቢው ነገር ካለ?
መልካም፣ ካነሳሽው አይቀር አሁን እያደረግን ባለነው እንቅስቃሴ ውስጥ ብዙ ወንድሞች፣ ብዙ እህቶች ማለት ከአገርም ውስጥ ከሀገርም ውጭ ከጫፍ ጫፍ join እያደረጉን እየሰፋ ነው። አሁን እኔ ያለው ወገኔ አይራብም አሁን ባለበት ደረጃ በቃ ይሄ ሀገራዊ ንቅናቄ ይሆናል። ስለዚህ ይሄ ደግሞ የሁሉም ውጤት ስለሆነ በዚህ ላይ ትንሽም ቢሆን ሚና ያላቸውን ጓደኞቻችንን፣ ወዳጆቻችንን፣ የ social media ውን ቤተሰብ፣ የአዲስ አበባና ዙሪያዋን ባለሀብቶች፣ ባለፋብሪካዎች፣ የተለያዩ ተቋማት ባለቤቶች እየመጡ በርካታ ነገር ያደርጉልናል። ካለነሱ ምንም መስራት አንችልም። ምንም በቃ ፍላጎቱ አለን፣ ፈልገን ብቻ ነው የምንቀረው። ነገር ግን በእነሱ እገዛ፣ በእነሱ በጎ እሳቤ ነው እና ሁሉን ነገር እያደረግን ያለ ነው። እነሱም ማመስገን እፈልጋለሁኝ። አንዳንድ ጊዜ በጣም እንደነግጣለን። እዛ አካባቢ ላይ ሄደን ስናይ እንዲህ እንደምታስቢው አይደለም። አሁን ባለፈው እኛ በ4 ቀን የ social media challenge ከ6 ሚሊዮን ብር በላይ mobilize አድርገናል። ካዳም በሚባል መረዳጃ ማህበር በኩል ማለት ነው። ያ ማህበር resource allocation አሁን በተለያዩ ቦታዎች almost ወደ ዘጠኝ አካባቢዎች ላይ emergency ላይ እየሰራ ነው፣ አድርሰናል። የመጀመሪያ ዙር እና ይሄን ሁሉ የቻልነው በዚህ በሚደግፈን የ social media ቤተሰቡ ነው እና እነሱን ማመስገን እፈልጋለሁ። ይሄ ሌላው የ social media ጠቀሜታ በቀላሉ ባይታይ በበጎ ነገር በተቻለ አቅም ብንጠቀምበት፣ ለመልካም ነገር ብናውለው በርካታ ነገሮችን መቀየር ይቻላል።
ይህን ተጽዕኖ መፍጠር ይቻላል።
በጣም ትልቅ ተጽዕኖ መፍጠር ይቻላል። ስለዚህ ሁሉም ወጣቶች በቃ በሚኖርበት ማህበረሰብ ውስጥ፣ በሀገራቸው ውስጥ መልካም role እንዲኖራቸው፣ በጎ ተጽዕኖ ማሳረፍ እንዲችሉ በዚህ አጋጣሚ ጥሪ ማስተላለፍ እወዳለሁ።
የተቸገረን ለመርዳት የግድ ባለሀብት መሆን
አይጠበቅም። አዎ፣ በቃ ጉልበት፣ አዎ፣ በእጃችን ላይ ባለው ስልክ መድረስ እንችላለን። ምናልባት ከዚህ በኋላ አዎ፣ እኛ በፈጠርነው መንገድ በርካቶች ደጋጎች ሂደውበታል።
ደግሞ በፈጠራችሁት መንገድ
ይሄ ነው ዋናው ዓላማ እንጂ እዛ አካባቢ የተፈጠረው crisis ሁለንተናዊ ጉዳዩ በእኛ የሚፈታ ሆኖ አይደለም። ግን በቃ ያንን የፍርሃት ድልድይ መስበር፣ በቃ አካባቢው ላይ እንዲህ አይነት ሁኔታ ተፈጥሯል፣ ያንን ማሳየት፣ መግለጽ፣ ችግሩን ለሰዎች ማጋባት ነው የኛ ስራ። ችግሩ ከተጋባባቸው በኋላ ሰዎች ለዛ አካባቢ ልባቸውን ክፍት ይሆናል፣ at the same time ኪሳቸውም ክፍት ይሆናል። ስለዚህ ይደርሱታል ማለት ነው። እንዲህ እንዲህ አይነት ነገር ነው ያለው።
በጣም ጥሩ ቆይታ ነበረን።
አመሰግናለሁ።
ሰዓት ባይገድበንና ብንቀጥለው ጥሩ ነበር። Almost ሀሳብም ጥሩ አስተላልፈሻል። በጣም ነው የማመሰግነው ለነበረን ቆይታ።
መርሃባ፣ እኔም በጣም አመሰግናለሁኝ። Thank you።
ከተምር ሀሰን ጋር የነበረን ቆይታ ይህን ይመስል ነበር። ጥሩ ነገር እንዳገኛችሁበት ተስፋ እናደርጋለን። መልካም የእረፍት ቀን እየተመኘው ሰናበታለሁ። ሰላም።